ሰላም፣ እንዴት ናችሁ? የነሐሴ 10 ቀን ከሌት ጀምሯል። ዛሬም እንደተለመደው ዜናዎችን በቀልድ እያዋዛ እናቀርብላችኋለን። ከዜናው ባሻገር ደግሞ በዜናው ዙሪያ ሰካራሟ ፍቅርን ረዱ interview ታደርጋታለች። እኔና ክሊንተን ደግሞ አጠር ያለ ቆንጆ ጭውውት እናቀርብላችኋለን። አብራችን ሁኑ። እንግሊዝ ለመጀመሪያ ጊዜ የኦሚክሮን ቫይረስንና original ኡን የኮቪድ-19ን መመከት የሚችል booster ክትባት ፍቃድ ሰጠች። High copy ኮቪድ-19 አለ ማለት ነው። ታዲያ የቱ ይብሳል? በ original ኡ መያዝ ወይንስ በ fake ኡ ኮቪድ-19 መያዝ? ለማንኛውም original ኡን የቻይናን ኮቪድ በእንግሊዝ ውስጥ ያገኙታል። ተመሳስለው በተሰሩ ቫይረሶች እንዳይታለሉ። ክትባታቸውን እንደሚያከታትሉ ጸሎታቸውንም ቢያከታትሉ እኮ እስካሁን HIV ም ጠፍቶ ነበር። እንግሊዝ ክትባት በፈጠረች ቁጥር ቻይና ደግሞ አዲስ አይነት ቫይረስ እየፈጠረች ከሆነ ምን ዋጋ አለው? ዳማከሴ የሆነ መድኃኒት ነው።
በዓለም ጤና ድርጅት ዋና ጸሐፊ ራሱ እምነት ያልጣለበትን ክትባት እንግሊዛውያን አሁን ላይ ለጉድ ይከተቡታል። ይሄ booster ግን ሱስ ሳይሆን የቀረ አይመስለኝም። ሁለት በሽታዎችን በአንድ ጊዜ መመከት የሚችል መድኃኒት ከሆነ ዳማከሴ ለመባል ከተለያዩ 20 በሽታዎች ማዳን ብቻ ነው የሚጠበቅበት። የዚህ ቫይረስ ክትባት ልክ እንደ ኮምፒውተር antivirus ሆነ እኮ። በየጊዜው update የማይደረግ ከሆነ ለውጥ አይፈጥርም፣ ወይም ደግሞ antivirus ኡ ራሱ በሽታ ሆኖ ያርፈዋል። ሁለቱም ደግሞ ከሚታሰበው በላይ አዋጪ ቢዝነስ ናቸው። ለኮቪድ ክትባት ፍቃድ ማለት ልክ ሁሉም ነገር እንደሚደረግለት የመጨረሻ ልጅ ትምህርት ቤት ልሂድ ወይ ብሎ እንደማስፈቀድ ማለት ነው። እምቢ ሊባል አይችልም። ለማንኛውም ጥንቃቄውን ራሳችን እናድርግ።
የዓለም የጤና ድርጅት የዝንጀሮ ፈንጣጣ በሽታን ስም ሊቀይር መሆኑን ገለጸ። የዓለም ጤና ድርጅት እሺ monkey pox ብሎ ስም አወጣ። ከዚያ እኛ ደግሞ የዝንጀሮ ፈንጣጣ ብሎ ቃል በቃል መተርጎም ምን ይሉታል? ስም አውጪ የነበረው የድሮ አባቶቻችን ክፍል ይህንን እንዳይሰማ። አዲስ የሚወጣውንም በሽታ እንተረጉመዋለን ወይንስ ለራሳችን አዲስ ስም እናወጣለን? የዓለም ጤና ድርጅት እኮ ይህንን ስም ሳይቀይር በሽታው ሊጠፋ ነው። ግን አዲሱ ስም ሲወጣ የቀድሞ የዝንጀሮ ፈንጣጣ የአሁኑ እከሌ እየተባለ እንዳይጠራ ከወዲሁ ይታሰብበት። የአዲስ አበባ ከተማ አስተዳደር የወሳኝ ኩነት ምዝገባና መረጃ ኤጀንሲን በማጭበርበር ተሰማርተው የተገኙ 73 ሰራተኞቹን ተጠያቂ ማድረጉን ለአዲስ ማለዳ ገለጸ። እድለቢሶቹ ተያዙ። ውቅያኖስ ከሚያክሉት አጭበርባሪዎች በማንኪያ ነው የያዙት። 73 ብቻ ቢሆኑ አጭበርባሪዎቹ መቼ እንጉላላ ነበር። አዲስ አበባ ግን በዚሁ ከቀጠልን ሰራተኛ የሚሆን አካል እንዳታጣ ያስፈራኛል።
ቆይ ግን እነዚህ ሰራተኞች የልደት ወረቀት ላይ እድሜ መጨመርና መቀነስ ላይ ራሱ ተሳትፎ ይሆናል። ይሄ በእርግጥ በመንግስት ብቻ ሳይሆን በፈጣሪም ነው የሚያስጠይቀው። ለነገሩ በልዩ ልዩ ምክንያት እድሜ ቀንሱልኝ፣ ጨምሩልኝ እያለ ሰው ነው ጉቦ የሚያስለምዳቸው። ከተሰሩ ወንጀሎች መካከል ለሞተ ሰው የልደት ሰርተፍኬት ማዘጋጀት፣ 25 ዓመት በትዳር ለኖሩ ሰዎች ያላገባ ሰርተፍኬት መስጠትና ገና ከተወለደ ልጅ ስም ፊት አቶ የሚል ማዕረግ መጨመርን ያካትታል ብለን እንጠረጥራለን። ግን መንግስት የሰነድ ማጭበርበር እንዳይከሰት ብሎ የመደባቸው ሰራተኞች ሲያጭበረብሩት ያለውን ስሜት መንግስት ካልሆነን የሚገባን አይመስለኝም።
እንግሊዝ በኑሮ ውድነት ምክንያት የትምህርት ቀናት ከ5 ወደ 3 ዝቅ ልታደርግ ነው። ትምህርት ያስርባል ስንል አላመናችሁንም ነበር። አሁን እንግሊዝ 4 ቀን እረፍት፣ 3 ቀን ትምህርት ፖሊሲ ላይ ደርሳለች። እኛ 5 ቀን የምንማረው እንግሊዝን በኢኮኖሚ በልጠናት ነው የሚሆነው ማለት ነው። በኑሮ ውድነት አፍሪካ ውስጥ ትምህርት ቢቀነስ ኖሮ ከፍተኛው አራተኛ ክፍል ነበር።
መምህራኖችም ቢሆኑ ለደሞዝ ጭማሪ ተብሎ የተማሪ እውቀት ማደናቀፍ ተገቢ አይደለም። ተማሪዎቹ ሶስቱንም ቀን ይቅርብኝ አልማርም ቢሉ እኮ ጭራሽ ደሞዝ እንደማይከፈላቸው አያውቁም እንዴ? በእኛ ሀገር ደግሞ የነዳጅ ዋጋ መጨመር ያስቆመው ትምህርትን ሳይሆን ትራንስፖርትን ነው። እነኚህ ተማሪዎች ከ7 ቀን ውስጥ ሶስቱን ቀን ተምረው አራቱን ቀን በማርፈድ የሚባረሩ ብቸኛ ግለሰቦች የኢትዮጵያ ተማሪዎች ብቻ ናቸው።
ትላንት በኬንያ የፕሬዝዳንታዊ ምርጫ ይፋ መደረጉን ተከትሎ ውጤቱን እንደማይቀበሉ የገለጹ የራይላ ኦዲንጋ ደጋፊዎች ተቃውሞ ማሰማት መጀመራቸውን፣ በአንዳንድ ቦታዎችም አመፅ መቀስቀሳቸው ተሰምቷል። This is Africa። ካልተቃወሙ ነውር ነው። ይህ ምርጫ ግን አፍሪካ ውስጥ በምርጫ መፎካከርን ያሳየ ትክክለኛ ምርጫ ነው። ሌላ የአፍሪካ ሀገራት በዚህ መንፈሳዊ ቅናት ቢያድርባችሁ መልካም ነው።
የኬንያ የቀደሙ ፕሬዝደንቶች ጆሞ ኬንያታ፣ ኡሁሩ ኬንያታ እና ዊሊያም ሩቶ ናቸው ማለት ነው። ኬንያታ ግን ኬንያ ውስጥ ፕሬዝደንት ሆኖ ለመመረጥ አስፈላጊው የአባት ስም ይመስለኝ ነበር። ምናልባት ኬንያታ ልጆቹን ጨርሶ ይሆናል። ዊሊያም ሩቶ ደግሞ ምክትል ሆኖ ሲያገለግሉ የቆዩ ፕሬዝደንት ናቸው። ነገር ግን ለምክትላቸው ዊሊያም ድምፅ አልሰጡም ነበር። አሁን ኡሁሩ ኬንያታ ለእኚህ ሰውዬ እንደ ቶማስ ሳንካራ ገዳይ ቢያዩት ይገርማል። እንደሚታየው ቪዲዮ ከሆነ ግን አፍሪካዊ አያካብድ። በቅኝ ግዛት የተገዙ እኮ ነው ያስመሰሉት።
እኛ ደግሞ ምርጫው ካለምንም ተቃውሞ አልቆ መላው አፍሪካን ያሳጣል ብለን ሰግተን ነበር። የማንክደው ነገር ግን ምርጫው ፉክክር የነበረበት ነው። ግን ያው እንደ ማንኛውም ምርጫ ተቃውሞ አለው። በምርጫው የተሸነፉ የራይላ ኦዲንጋ ደጋፊዎች በተለይም በኪሱሙ መንገዶች መንገድ በመዝጋትና ጎማ በማቃጠል የምርጫውን ውጤት እንደማይቀበሉት ገልጸዋል። እኔ የሚገርመኝ መንገድ መዝጋትና ጎማ ማቃጠል ከላይ የተሰጠ ጸጋ ነው እንዴ? የጸጥታ ኃይሎች ሁኔታውን ለማስቆም አስለቃሽ ጭስ እስከ መተኮስ መድረሳቸው ተሰምቷል። በተቃራኒው ምርጫውን ያሸነፉት የዊሊያም ሩቶ ደጋፊዎች ደስታቸውን እየገለጹ ነው። እንዴት እየገለጹ እንደሆነ እርግጠኛ ባልሆንም የኦዲንጋን ተቃዋሚዎች በመበተን ሊሆን እንደሚችል ግልጽ ነው።
በቱርክሜኒስታን ሚስቱን ለምን የውበት ሳሎን ሄድሽ ብሎ የተማታው ባል ትችት እየደረሰበት ነው። ይህን ለማለት ግን የተቀባችው ሜካፕ ይወስነዋል። ቶሎ ለመፍረድ አንቸኩል። ምናልባት ውድ ቤት ተሰርታም ይሆናል። ይህን ሜካፕ የሚቀቡ ወንዶች ጋር ነበር ማገናኘት። ሩሲያ ከሰሜን ኮሪያ ጋር ያላትን የሁለትዮሽ ግንኙነት አጠናክራ ትቀጥላለች ሲሉ ፑቲን ተናገሩ። ሀገራት ከአሜሪካ ጋር ያላቸው ግንኙነት ሁለትዮሽ ሳይሆን አስርዮሽ ነው የሚባለው። ዘጠኙ አካላት አሜሪካ ናት። ሩሲያና ሰሜን ኮሪያ እኮ መንታ ነው የሚመስሉት። ይህንንም የተጠናከረ ግንኙነት መሰረት እንዲኖረው ፑቲን እና ኪም ጆንግ ልጅህን ለልጄ እንደሚባባሉም ተረጋግጧል። ዋናው ፍቅር ነው ትሉን ይሆናል እኮ፣ ዋናው ኒውክለር ነው። አንቶኒ ቴይለር የቼልሲን ጨዋታዎች እንዳይዳኝ የሚጠይቅ petition መፈረም ተጀምሮ እስካሁን በሺዎች የሚቆጠር ፊርማ ተሰብስቧል። በ petition በ petition ቢሆን እግር ኳስን በዲሞክራሲ የታገዘ ነበር የሚሆነው። ቼልሲም ቶትንሃም ላይ የደረሰበትን በደል ከላይ ነው ትዕዛዙ ብሎ ቢቀበል የተሻለ ነው። በማንኛውም ሰዓት መጠቀም ካስፈለገ ግን የኛው በአምላክ ተሰማ እንዳለ ግን ልብ በሉ። ካንዬ ዌስት አለባበሶቹና የልብስ ዲዛይኖቹ ቤት የሌላቸው ሰዎች በሚለብሱት አለባበስ የተመረኮዘ ነው ብሏል። ባትልም ገምተናል። ይህ በእርግጥ ቤት ከሌለው ሰው ብቻ ሳይሆን የሌባ አለባበስም የተኮረጀ አለባበስ ነው። ቤቱንም ቤት የሌላቸው ሰዎችን ቤት ቢያስመስል ጥሩ ነበር። ቤት የሌላቸው ሰዎች ግን እነሱን የሚያግዝ እንጂ እነሱን የሚመስላቸው ሰው እኮ አላጡም። የልብስ ቤቱ ብቻ ግን ከዚህ ዲዛይን ጋር አብሮ የማይሄድ ነው።
ይሄ ቤት የሌላቸውን ሰዎች እንቁልልጭ እንደማለት ነው እንጂ እነሱን የሚያጽናና አይደለም። ከ five star ሆቴል ምግብ ገዝቶ ጎዳና ላይ እየበላ መብላት የማይችሉትን ለማሰብ ነው ካለው ሰው ለይቼ አላየውም። ውጭ ሀገር ይህ አለባበስ style ይሁን እንጂ እኛ ሀገር ጨርቁን ጣለ የሚያስብል አለባበስ ነው። እነሱ ይህንን አለባበስ ከችግር የተነሳ ሲለብሱት፣ እሱ ግን በዲዛይነር ነው የሚለብሰው። ዛሬ አለባበሳቸውን፣ ነገ ደግሞ ንግግራቸውን ይወስዳል። ካኒ ዌስት አልገባንም እንጂ አራዳ ለመሆን እየሞከረ ነው። አለባበሳችሁ ላይ የምትጨነቁ ሰዎች ግን መጨረሻችሁ እንደዚህ ስለሚሆን አስቡበት። አብዛኞቹ የካኒ ዌስት አለባበሶች style ሳይሆኑ በኮንትሮባንድ ልብስ ገዝታችሁ ኬላ ላይ እንዳትቀሙ የምትለብሱት አለባበስ ነው።
ኢትዮጵያ ካላት አጠቃላይ የውሃ ሀብት ጥቅም ላይ ያዋለችው ከ3% ያልበለጠው ነው ተባለ። ግድቡን ገና እየጀመርን ነው ማለት ነው። ወደን አይደለም ለካስ ውሃን የምንንቀው። ግን ውሃውን ደግሞ ነዳጅ ቢያደርገው በደንብ እናከብረው ነበር። አሁን አብዛኛው ህዝቦቿ ግን በሳምንት አንዴ ነው ገላቸውን የሚታጠቡት ቢባል እንዴት ይታመናል?
በነገራችን ላይ ይሄ ማለት እኮ በሬ ተደግፎ ደረቅ ዳቦ ከመብላት አይተናነስም። የለንም ማለት እኮ ነው። አስባችሁታል? ከ97% የውሃ ሀብታችን ጋር በቲቪ ከማየት የዘለለ የጥቅም ግንኙነት የለንም ማለት ነው።
እሱንም በሚዲያ ያልቀረቡትን አይጨምርም። ኢትዮጵያ በውሃ ሀብቷ በጣም የታደለች በመሆኗ በ12 ተፋሰሶች ከ122 ሚሊዮን ኪዩቢክ በላይ የገጸ ምድርና ከ6.5 ሚሊዮን ኪዩቢክ በላይ የከርሰ ምድር ውሃ በውስጧ ይዛለች። ምንም እንኳን የወንዜ ልጅ አባ ብሎ ባያዋድደንም አባይ ብቻ የ10 ሀገራት ሕዝብ ሻወር የሚወስድበት በቂ ወንዝ እኮ ነው። በእርግጥ ውሃችን እራታችንና መብራታችን እያሉ ከማባበል ባለፈ የገራነውን ውሃ በቆንጆ ገመድ ማሰር እንደሆነ በህዳሴው ለምደናል። ስለዚህ በዚህ ከቀጠልን ቀሪውን 97% ውሃ ስንጠቀም ውሃ እራትና መብራት ብቻ ሳይሆን ኩራትም መሆኑ አይቀርም።
የህንድን 76 ዓመት ነጻነት በዓልን አስመልክቶ ቡርጅ ካሊፋ በህንድ ባንዲራ ቀለም አሸብርቆ አመሸ። ህንድ 76 ዓመት ብቻ ነው ነፃ የሆነችው። ቅኝ የተገዙት ደግሞ ለ190 ዓመት ነው። እና አሁን ነፃ ወጣን ለማለት አይከብድም? ሰልችቷቸው ወጡ ቢባል አይሻልም? 190 ሁሉ ዓመት እኮ እንግሊዝ ቅኝ ገዛው ትላለች እንጂ እንግሊዝ ራሷ ነበረች ቅኝ የተገዛችው። ከህንድ ታሪክ ይልቅ የህንድ ፊልም ረጅም ነው። እኛም እንግዲህ ዩኒቨርሲቲ ውስጥ ለሚገኙ አስተማሪዎች ቲሸርት አሰርተን ብናሽቃብጥላቸው አይደብርም። ግን grade ካለው ብቻ ነው። እኛም እኮ የሆነ ሀገር ባንዲራ እኮ ህንፃዎቻችን ላይ እንሰቅላለን። የማን ባንዲራ ነበር ግን ግራጫ ቀለም ያለው? የቦስተን ፖሊስ በመርከብ ብልሽት ምክንያት ከሰርጉ ሊቀር የነበረው ሙሽራ በመርከብ አጅበው አደረሱ። ሰርገኞቹ ደርሰው የማንን ሰርግ ሊበሉ ነበር? ቆይ ፖሊሶቹ ግን ተሳስተው አለመማታታቸው ያስደንቃል። የመርከብ ላይ ፍቅር ግን አሁንም ለምን እንዳልቀረ አይገባንም። ታይታኒክን እያስታወስን እንጂ። አብረናቸው የነበርነው ፍቅርና ኤደነን ከቀሪ የቀን ከሌት ዝግጅቶች ጋር አብራችን ሁኑ። እሺ ሰላም።
የቢኒያም አባት ነኝ። ልጄ እዚህ ነው የሚማረው።
አዎ አውቄዎታለሁ። ቢኒያም በጣም ጎበዝ ተማሪያችን ነው። ምን አጠፋ?
ዛሬ ትምህርት ቤት አልሄድም፣ በሳምንት 3 ቀን ነው የምማረው ነው የሚለው። እንደው እዚህ የሚፈራው ሰው አለ እንዴ?
ኧረ ማንም የለም። ትክክል ነው። ትምህርት በሳምንት 3 ቀን ብቻ ነው የሚሰጠው። ለዛ ነው።
ይቅርታ መምህር፣ ማለት ምንም ሊገባኝ አልቻለም። በሳምንት 7 ቀናት አሉ። ከ7 ቀናት 3 ቀን ነው የሚማሩት ነው የምትይኝ?
አዎ።
ስለዚህ ከ7 ቀናት 4 ቀን ቤት ነው የሚውለው ማለት ነው።
አዎ።
አላብዳል ናችሁ አይደል? ቆይ ምክንያቱ ምንድን ነው?
የኑሮ ውድነቱ።
እኮ በራሽያ ጦርነት ምክንያት መሆኑ ነው።
በእነሱ ምክንያት ለአስተማሪዎች የምንከፍለውና ለተማሪዎች ሰርቪስ ነዳጅ የምናወጣውን ወጪ አልቻልነውም።
አይ መምህር፣ ዘንግተሽው ነው እንጂ እኮ በየወሩ እንከፍላለን። በነፃ ነው የሚመስለው አነጋገርሽ።
አዎ እሱማ ትከፍላላችሁ፣ ግን ኑሮ ውድነቱን ልንቆጣጠሩ አልቻልንም።
ስለዚህ
ነዳጅ ለመቆጠብና አስተማሪዎቹንም ለማስደሰት በሳምንት 3 ቀን እንዲማሩና የተቀሩትን ሌሎቹን ቀናት ደግሞ አስተማሪዎቹ ሌላ ሁለተኛ ስራ እንዲፈልጉ በማለት በሳምንት 3 ቀን አድርገነዋል።
አይ ቆንጆ ታስባላችሁ። እሺ እኛስ?
እናንተ ምን?
የ3 ቀን ክፍያ ነው የምንከፍለው? አይዞሽ እንዲሁ ለውቆ ብዬ ነው።
አይ እናንተ እንደ ድሮ ነው የምትከፍሉት፣ አልጨመርንም።
እኮ ሙሉውን እንደ ድሮ?
አዎ።
አዘናችሁልን አይደል? እኛ ላይ ምንም አትጨምሩ። ቆይ ኑሮ የሚወደደው እናንተ ላይ ብቻ ነው እንዴ? እኛ ስታዩን ራሻዊ እንመስላለን? ወላጅ በሳምንት 4 ቀን ልጁ ቤት ከዋለ ኑሮውን አስባችሁታል? እኛ በሳምንት 7 ቀን በሆነ እንላለን፣ እናንተ ጭራሽ 3 ቀን።
እናንተን እንዴት ይጎዳል?
እኛ እኮ ትምህርት ቤት ልጆቻችንን የምንልከው ነገሮችን በጨዋታ እንዲረሱና አረፍ እንዲሉ ብለን ነው እንጂማ ለ3 ቀን ለ3 ቀን እኔ ራሴ ቤት አላስተምረው።
አይናደዱ፣ ቆይ ላስረዳውት።
እንደውም ትሰሚያለሽ፣ የትምህርት ቤት የምንከፍለውን ክፍያ እንበላበታለን። እንደውም ከዚህ በኋላ ልጄ ከትምህርት ቤቱ ለቋል።
ምን? የቢኒያም አባት ለምንድን ነው የሚለቀው?
ጨርሻለሁ።
ቆይ እንጂ የቢኒያም አባት። አይ እንግሊዝ የስራሽን ይስጥሽ።
ኢትዮጵያ ካሏት አጠቃላይ የውሃ ሀብት ጥቅም ላይ እያዋለች ያለችው ከ3% ያልበለጠውን ነው። ይህንንም በማስመልከት ሰካራሟ ፍቅርን ጋብዘናታል። ሰላም ፍቅር። ሰካራሟ ፍቅር ከጨረሽ ወደ ጉዳያችን እንግባ።
መጠጥ እኮ አያልቅም። ለነገ ብቻ ነው መጠጥን ማሳደር የምትችይው።
እሺ፣ ይህንንም ለነገ በዩ። ሀገራችን ካላት የውሃ ሀብት 3 በመቶን ብቻ ነው እየተጠቀመች ያለችው።
ሀገራችን ራሱ ራሷን የተጠቀመችው በጠቅላላ ተደምሮ ከ10 በታች ነው የምለው በዚህ ምክንያት ነው። አይዞን፣ አንድ ቀን ባለ ጊዜ ትሆናለች። ግን እንደ ሰነፍ ተማሪ 3% ታምጣ። ከኬንያ እንኳን ብኮርጅ እኮ ከዚህ የተሻለ ውጤት ታመጣ ነበር።
ሀገራችን ኢትዮጵያ በውሃ ሀብቷ በጣም የታደለች መሆኗም እየተመሰከረላት ነው።
መኖርማ ሞልቷል፣ አምላክ መች ነሳን። እትቱ በረደኝ በቀን በፀሐይ።
ምንድን ነው የዘፈንሽው?
የማታው ዲጄ ከአይምሮዬ ሊወጣ አልቻለም። ባይገርምሽ ይህን ራሱ ከፍቶት ነበር።
የቱን?
One love, one love።
ያው ግን አንድ ሀብታም ገንዘቡን ካልተጠቀመበትና ገንዘቡን ወደ ቢዝነስ ካለወጠው ካዝና ውስጥ ቢያስቀምጠው ምን ይጠቅመዋል?
ለክፉ ቀን ይሆነዋል። ሲቸግረው ይጠቀምበታል። ምናልባት እኛም ለክፉ ቀን ይሆናል ውሃችንን ያስቀመጥነው።
እስኪ አስቢው፣ ካለን አጠቃላይ የውሃ ሀብት ከ3% ያልበለጠውን ነው ጥቅም ላይ እያዋልን ያለ ነው።
አንቺ ስላልሽኝ እንደውም አላስበውም።
ምናልባት የውሃ መጠጣችንን 5% ከፍ ብናደርገው ያለ ሀሳብ ይዳረስ ነበር።
እኔን የሚያሳስበኝ የመጠጥ ውሃ መጥፋት ሳይሆን የመጠጥ መጥፋት ነው። መጠጥ እኮ ያለ ውሃ አይሰራም። አሁን ስጋት እየሆነብኝ ነው።
ብዙ አያሳስብሽ። እንደው ቢጠፋ ቢጠፋ ለጠላና ላረቄ የሚሆን ውሃ አንቸገርም። ምክንያቱም ከመጠጥ ውሃው በላይ ለአብዛኞቹ ለእንዳንቺ አይነቱ መሰረታዊ ነገር ስለሆነ።
እኔ እንኳን ብዙም አልወድም። የምጠጣውም ታውቂያለሽ፣ ይህንን ኑሮ ለመርሳት ብዬ ነው።
ከ3% ውስጥ ደግሞ ለመጠጥ የምንጠቀመው 11% ከአጠቃላይ ሀብታችን ብቻ ነው እየተጠቀምን የምንገኘው።
እና ሌላውን ልብስ ነው የምናጥብበት ወይስ ምንድን ነው የምናደርገው?
ይመስለኛል። ግን ሀብታችንን ደግሞ ከመጠቀም አኳያ ሲታይ እጅግ አነስተኛ ነው።
እንደኔ እንደኔ ግን ለመጠጥ መዋል ካልፈለጋችሁ መዝናኛ ስፍራዎችን ጨምሩልን።
ለምሳሌ?
እንደ ላንጋኖ፣ ጣና እንዲሁም ደግሞ water park የመሳሰሉ ቦታዎችን በማቀናጀት ጥቅም ላይ ማዋል ይቻላል።
በነገራችን ላይ በኢትዮጵያ የመጠጥ የውሃ አቅርቦት ዙሪያ በቂ የውሃና የኃይል አቅርቦት ለሁሉም የሚለውን ለማሳካት ከፍተኛ ጥረት እየተደረገ እንደሚገኝና ወደ ስራ መገባቱንም ኢንስቲትዩቱ ገልጿል።
ለማየት ያብቃል። ከቃል አልፈን ወደ ተግባር እንዲያስገባችሁ ምኞታችን ነው።
ሰካራሟ ፍቅር ስለመጣሽ ከልብ እናመሰግናለን።
ሻት።